አሁን የክርስቶስን መከራ መቀበል ተተፋበት፣ ያለ ሕግ ሊፈርዱበት አሰሩት፣ እንዲህ የሚለውን ታሪክ ስንሰማ ሁሉም ሰው ያዝናል። እንደው ምን አይነት ጨካኝ ሰዎች ናቸው ይላል። ግን አሁን ባለው የሕግ ስርዓት ውስጥ ያ ሰው የሆነ ሰው ላይ እንደዛ ፈርዶ ሊሆን ይችላል። ይሄ ሰውዬ አሁን የተወለደ ሆኖ ነው እንጂ ወደኋላ ቢወለድ ኖሮ ክርስቶስን ቢያገኘው አሁን እያደረገ ያለውን ነገር ያደረገው ነበር ማለት ነው። እንግዲህ መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ ሁላችንም ስማችን አለ። ስለዚህ ዓርብ ዕለት ማን ነበር ካንተ? አሁን የዛን ቀን ብትኖር ጲላጦስ ነህ፣ የሐሰት መስካሪዎቹ ነህ፣ ሰው ለማስደሰት ብለህ ያጨበጨቡት ነህ፣ ሲተፋበት ተከትለህ የተፋኸው ነህ፣ ወይስ በንጹህ ለምን ሰቀላችሁት ብለህ የቆምክ ነህ? ስለዚህ አሁን እኛ ሌላ ክርስቶስ እኮ አይመጣም። እያንዳንዱ ክርስቲያን እኮ በክርስቶስ ነው ክርስቲያን የተባለው፣ ወይም እያንዳንዱ ሰው በአርአያ እግዚአብሔር ነው የተፈጠረው። ስለዚህ ዛሬ አጠገቤ ያለው ሰው ላይ የምትፈጽመው ነገር የዛኔ ብትኖር ኖሮ ትፈጽመው ነበር ማለት ነው ጌታ ላይ። ሌላ ላንተ ክርስቶስ ድጋሚ አይወለድልህም፣ ድጋሚ አይመጣልህም። ሳታጣራ ያለ መረጃ ሰው ታስር ከሆነ የዛኔ ብትኖር ክርስቶስን የምታስረው አንተ ነበርክ። ለካ ጲላጦስ አንተ ነህ ማለት